ሰይድና እንድሪስ ዓለይሂ ሰላም፣ ነቢዩ እንድሪስ ዓለይሂ ሰላም ባቢሎን አካባቢ እንደተወለዱ ይነገራል።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አመሻችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ኢንሻአላህ የነቢያት ታሪክ ያው እንደቀጠለ ነው። ኢንሻአላህ አባታችን አደም አለይሂ ሰላምን አጠናቀን ነበረ። ዛሬ ደግሞ ሰይድና እንድሪስ አለይሂ ሰላም ክፍል አንድን ይዤ መጥቻለሁኝ ማለት ነው። እስከ መጨረሻው ድረስ አብራችሁ ትሆኑ ዘንድ በአክብሮት ጠይቃችኋለሁኝ ማለት ነው። ኢንሻአላህ ለቻናሉ አዲስ የሆናችሁ like፣ subscribe፣ comment በማድረግ አበረታቱኝ። ኢንሻአላህ አስተያየት ካላችሁ ደግሞ አስተያየታችሁን እቀበላለሁኝ፣ እመልሳለሁ። በ comment አስቀምጡልኝ ማለት ነው። ኢንሻአላህ ወደ ዛሬው ፕሮግራማችን እንገባለን። ሰይድና እንድሪስ አለይሂ ሰላም፣ ነቢዩ እንድሪስ አለይሂ ሰላም ባቢሎን አካባቢ እንደተወለዱ ይነገራል። በባቢሎን ሜሶፖታሚያ አካባቢ በደጁላ እና ፍራት ወንዝ መካከል የምትገኝ ጥንታዊ መንደር ነበረች። ሰይድና እንድሪስ የአባታችን አደም አለይሂ ሰላም የስድስተኛ ትውልድ ልጃቸው ነበሩ። የዘር ሐረጋቸው በሲሽ አለይሂ ሰላም በኩል ይመዘዛል። በተከበረው ቁርአን አንቀጽ ውስጥ በሶስት አንቀጾች ስለሳቸው ተወስቷል። እንድሪስ አለይሂ ሰላም ነብይ ከመሆናቸው በፊት ከጥቂት ደጋግ ሰዎች ጋር በመሆን አላህን ለማምለክ ተነሱ። በእጅ ሙያም ይተዳደሩ ነበር። የቃቢል ዘር ከሆነ ማህበረሰብ መካከል ነበር የሚኖሩት። ይህ ማህበረሰብ ሽስ አለይሂ ሰላም ከመላከተው መንገድ ያፈነገጠ፣ ዱንያውንም አኼራውንም ያበላሸ ስብሰባ ነበር። አላህን ብቻ ለማምለክ እንዲታዘዙ ዘነጉ። ኃጢአትን ተራና የተለመደ ነገር እስከሚሆን ድረስ በበደለኞች ቀጠሉ። አላህ ሱብሓነሁ ወተዓላ እንድሪስን አለይሂ ሰላም ነብይ አድርጎ ላካቸው። እነዚህንም ከሐቅ መንገድ ያፈነገጡ ሰዎችን ወደ ቀና ጎዳና ይመሯቸው ዘንድ ላካቸው። አላህ ሱብሓነሁ ወተዓላ በ30 ገጾች ላይ መመሪያዎችንም አወረደባቸው። ትዕዛዙንና ክልከላውን አብራራላቸው። እንድሪስ አለይሂ ሰላም መልእክታቸውን አደረሱ። 100,000 አካባቢ ሰዎች በነብይነታቸው አምነው እንዲከተሏቸው ተነግሯል። እንደተከተሏቸው ተነግሯል። መላኢኮች በቡድን እየሆኑ ሊጎበኟቸውና ሊያዋጓቸው ይመጡ ነበር። ሰይድና አለይሂ ሰላም ህዝባቸውን ለመምራት ከተናገሯቸው ጥበባዊ አባባሎችና ምክሮች ውስጥ የሚከተሉት ይጠቀሳሉ። የአዋቂ የልብ ሰው ደረጃው ከፍ ባለ ቁጥር በዛው ልክ መተናነስ ወይም ራስን ዝቅ ማድረግ ይጨምራል። አዋቂ ማለት የሌሎችን ነውር የማይመለከት፣ ነውራቸውን የማይዘረዝር፣ ሀብቱ ስለጨመረ የማይኮፈስና ባህሪው የማይበላሽ ሰው ነው። ነፍሱን የማያጸዳ አእምሮ የለውም። የአኼራ ፍቅርና የዱንያ ፍቅር በፍጹም አንድ ቦታ ላይ አይገኙም። አላህን ስትማጸን በሙሉ ልብ ተማጸን። እንድሪስ አለይሂ ሰላም ምድራዊ ህይወታቸው ሲጠናቀቅ አላህ ሱብሓነሁ ወተዓላ ወደ ሰማይ ወሰዳቸው። በተከበረው ቁርአን ምዕራፍ መርየም አንቀጽ 57 ላይ ይህ ክስተት ተጠቅሷል። ወደ ከፍተኛውም ስፍራ አነሳው። መርየም 57። በአንቀጾች የተጠቀሰው ቦታ ለአላህ የሚቀርቡበት ከፍተኛ ደረጃ ወይም ጀነት ነው ተብሏል። ከዚህ ጋር በተያያዘ የተዘገበውን ሐዲስ በመመርኮዝ አራተኛው ሰማይ ነው።
ነውም ተብሏል። ይህ ሐዲስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉ ጊዜ የተፈጸሙ ክስተቶችን የዘረዘሩበት ነው። አራተኛው ሰማይ ላይ ደረሰን። አራተኛው ሰማይ ላይ ደረሰን። ማን ነው ተባለ። ጅብሪል እኔ ነኝ አለ። አብሮን የመጣውስ ተባለ። ሙሐመድ ዓለይሂ ሰላም ሲል መለሰ። እንኳን ደህና መጣህ፣ በመምጣትህ ተደስተናል ተባለ። ወደ እንድሪስ ተመጣሁ በሰላም አልኩት። ወንድሜ እና የነቢይነት ባልደረባዬ በመምጣትህ ደስ ብሎኛል አለኝ። ቡኸሪ በዲዑል ኸለቅ 6 ሙስሊም ኢማን 259 እስከ 264። በመጽሐፍ እንድሪስንም ሄኖክን አወሳ፣ እርሱ እውነተኛ ነቢይ ነበርና። መርየም 56። ጀላሉዳን አልሩሚ። የሰይድና እንድሪስና የሰይድና ዒሳ መመሳሰል በሚከተለው መልኩ ይገለጻል። እንድሪስና ዒሳ ሁልጊዜ በሚጨምረው ዙህዳቸው እና ጥረታቸው ምክንያት እንደ መላእክት ሰዎች ሆኑ። በአብዛኛው ስብዕናቸው መላእክትነት ተጠግቷልና ልክ እንደ መላእክ ወደ ሰማይ ተነሱ፣ አረጉ። በዚህ ገጻቸው ማለት የፈለጉት ሰይድና እንድሪስና ዒሳ በዙህዳቸውና በማያቋርጠው ጥረታቸው ከስጋ ትስስራቸው ተላቀቁ፣ ወደ ሰማይ ለማረግ በቁ። ይህም ማናችንም ብንሆን ነፍስን በማጥራት፣ ቀልብን በማጽዳት ከብቸኝነት የምጥቀት ጎዳና ላይ መድረስ እንደማንችል ይጠቁመናል። ነቢያትን በመንፈሳዊ ሕይወታቸው የከፍታ ጫፍ ላይ እንዲሆኑት ሁሉ በቁሳዊ ምሉዕነትም በመሪነት እንዲኖሩ ረጅሙ የሰው ልጅ ታሪክ ይመሰክራል። ሰይድና አደም በግብርና ሙያ የተካኑ ነቢይ፣ ሰይድና እንድሪስ በበኩላቸው በቁባል እጅ ነበሩ። በዘመናቸው ሰይድና እንድሪስ ባደረጉት ጥረት ጽሕፈት ማደግ የቻለ የሰው ልጅ በምድር ላይ መኖር ከጀመረበት ጊዜ ጀምሮ ለመጀመሪያ ጊዜ መጽሐፍ መጠቀም የተጀመረው በሳቸው ዘመን ነበር። ከዚህ በተጨማሪ እንድሪስ ዛሬ የምንጠቀመውን የፊዚክስና የኬሚስትሪ ሳይንስ መሰረታዊ መረጃዎችን በማካተት ለሰው ልጅ መንገዱን አሳይተውናል። መጽሐፉ የወረደላቸው ነብይ ነበሩ። ታማኝነታቸውና እውነተኛነታቸውና ታላቅነታቸውን ቁርአን መስክሮላቸዋል። ከፍ ወዳለ ደረጃ ተወስደዋል። በትእዛዛቸው ከሳቸው በኋላ ለሚመጡ ትውልድ ሁሉ ምሳሌ ተደርገው ደግ የአላህ ባሪያ ነበሩ። አላህ ይዘንላቸውና የአላህ እዝነት ተገባቸው። ተጠናቀቀ። በአንድ ክፍል ብቻ ነው የነቢዩላህ እንድሪስ ዓለይሂ ሰላም ታሪክ የተጠናቀቀው። ኢንሻአላህ ቀጣይ ደግሞ በጣም በብዙ ክፍሎች የምናገኘው እንዲሁም ደግሞ በብዙ ክፍሎች የምንመጣበት በጣም በርካታ ታሪኮችን ወይም በርከት ባለ ትንታኔ የሚቀርብልን የነቢዩላህ ኑህ ዓለይሂ ሰላም ታሪክ ይቀጥላል። ኢንሻአላህ በሌላ ክፍለ ጊዜ እስከምንገናኝ ቸር ሰንብቱ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።